በሳሙና በምን እንወለወለዋለን። ያው ጭቃ ስለሆነ ጭቃ ይወጣዋል። አፈር አይደል? እንደ ፈረንጅም ነጭ በሉት ይወጣል። አፈር ነዋ። ከአፈር ነው የተሰራው፣ ከአልሙኒየም አይደል። እጅ እየታጠቡት ያድፋል። ልጅ እየመከሩት ምን ይላል? እባካችሁ ከጥፋት እንመለስ። ዛሬም ነገም ያው ጥፋት ከሆነ አስቸጋሪ ነው። ይህንን ትልቅ ብሂለ አበው፣ ትልቅ የትልቅ የአባት ንግግር ነው። ጥሩ ምሳሌ ነው። እንቢክሙ ደቂቄ፣ እንቢክሙ ደቂቄ፣ ልጆች አይሆኑም፣ ተው፣ በእናንተ በኩል ስለ እናንተ የምሰማው ጥሩ አይደለም፣ ተው ተመለሱ ብላቸው ብመክራቸው እምቢ ብለው ሲያንሳቸው ነው አለ። ምን ሲላቸው? እውነተኛ አባት እንደዚህ ነው። ስለ ልጆቹ አንዳንድ ሰው እናት ልጁ አጥፍቶ እንደ ጎረቤቱን ሰፈሩን አተራምሶ እንደ ሌላውን ልጅ እንደ ቅልጥሙን አንቅዞ መጥቶ ኧረ ልጄማ ይሄን አያድርግ ቅዱስ ነው ትላለች ይላል። እውነቱን ፍረጅ ወይ እዛው አስተካክል ልጅህን። በፍጹም ይላል። ኧረ እኛም ትልልቆቹን በድለን አጥፍተን ኧረ በፍጹም ቅዱስ ነኝ። መኒ ወወ ወመኒ አልቦ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት። ኤሊ እነሱ ይገባቸዋል፣ በእነሱ አላዝንም። ልክ ነው። አንድ ሰው ተመክሮ ተመክሮ የማይሰማ ከሆነ ምን ይምከረው? መከራ ይምከረው ምን ይባላል? አልሰማማ። እኔ ግን አሁን የሚያስለቅሰኝ፣ እኔ ግን አሁን መሞትን የምመርጠው ታቦተ ጽዮን ተማረከች ስላልከኝ ነው አለን። አለቀሰ። ታቦቱ ተማረከ። እስቲ በኤሊ ዘመን ተው፣ ዛሬ በዘመናችን ስንት ቤተ መቅደስ ነው የተዘጋው? ንዋየ ቅዱሳት አልተቃጠሉም? ደጋግ አባቶቻችን አልተገደሉም? ካህናቱ ምዕመናን አማኞች ስለሆኑ እግዚአብሔር ተከታይ ስለሆኑ አልታረዱም እንዴ? በእነ ኤሊ ዘመን ይደረግ የነበረው በየቀኑ በየሰዓቱ እየተደገመ እየተደገመ እየተሰራ እኮ ነው ያለው። ኧረ እንመለስ። በምን በደል ይሆን? አፍኒና ፊናስ ካሉ እንመካከር። ለኃጥአን የመጣ ለጻድቃን ይተርፋል፣ ይዞ ይሄዳል። እንነጋገር ወገኖች፣ እንመለስ። ወቅቱ ነው፣ ጊዜው ነው፣ ጾመ ነቢያት ነው። ኤሊ ደነገጠ፣ ታቦተ ጽዮን ተማረከች የሚለውን ሲሰማ። እንደውም ወዲያውኑ ከዙፋኑ ወድቆ ተሰብሮ ሞተ ይላል። አባትም ልጆቹም በአንድ ቀን። ወሶበ ተዘከራ ኤሊ ለታቦተ እግዚአብሔር ወድቀ እመንበሩ ወተሰብረ አጽመ ዘባኑ ወሞተ እስመ ረሲዕ ብእሲሁ። ልጅ ቢሆን ተሰብሮ ይጠገናል። ሽማግሌ ተሰብሮ እንዴት ይጠገናል? ተጎድአ ይላል። አንጀቱ ታጥፎ ተንቆጫቁጮ ነው የሚለው ትርጓሜ። ሞተ። አረጋዊ ነውና ሕፃን ቢሆን ተጠግኖ ይድን ነበር። ታቦተ ጽዮን ተማረከች ሲሉ የቤተ መቅደሱ ጉዳይ አስደነገጠውና ሞተ። ታሪኩ እዚህ ላይ ያበቃል፣ ይቀጥላል። እነ ሳሙኤል፣ የሳሙኤል ልጆች ደግሞ እንደነገሱ ይተርካል። ከዛሬው በዓል የምንማረው ምንድን ነው? ሰምታችሁኛል? ለቂም ለበቀል ነው የምንማረከው፣ ለሰላምና ለፍቅር ነው። ቅድም እንዳልኳቸው የእግዚአብሔር ታቦቶች ነን። እኛም ለአሕዛብ ለማያምኑት ለኢሎፍላውያን ራሳችን አሳልፈን እንዳንሰጥ፣ ለመጥፎ ምግባር፣ ክፋት፣ ኃጢአት የእግዚአብሔር ታቦት ቤተ መቅደሳችን ተማርኮ እንዳይሄድ እንጠንቀቅ። ከቃል መበደል ከእጅ መግደል እናደርግ። ፍትሐ እግዚአብሔር መዓት መቅሰፍቱ ከመጣ የእኛ ትከሻ አይመልሰው። ማቀዝቀዝም አይቻልም፣ መመለስም አይቻልም። ቤተ መቅደሱን እናክብረው፣ ክርስትና ሕይወታችንን እንጠብቀው። የእግዚአብሔር ማደሪያ ቤተ መቅደሱን የርኩሰት ማደሪያ እንዳናደርገው። እግዚአብሔር ቅዱስ ነው፣ ማደሪያውም ቅዱስ ነው።
ከአፍኒና ፊናስ መጥፎ ተግባር ልንወጣ ይገባል። ያለበለዚያ ጦርነቱ አይቆምም፣ እልቂቱ አይቆምም። እግዚአብሔር ካልታረቀን፣ ወደ እግዚአብሔር ካልተመለስ፣ ስለና አፍኒና ፊናስ ክፋትና ኃጢአት እየተናገረን ጊዜውን ፈጀን። ስለ እኛስ መቼ እናውራ? በዘመናችን ስላለውስ? ስለዚህ ልንመለስ ይገባል። ለዓመቱ ያድርሰን። ከታቦተ ጽዮን ረድኤት በረከቱን እግዚአብሔር ያድለን። ቁጣውን በትዕግስት መዓቱን በምሕረት ይመልስልን። እግዚአብሔር አምላካችን ለሁላችንም የቸርነቱን የምሕረቱን ስራ ይስራልን። ቤተ ክርስቲያናችንን ሃይማኖታችንን ከፈተና ይሰውርልን። ጉባኤያችንን ሰፊ ያደርግልን። እኔ ደስ ብሎኛል። መሀል ከተማ እንኳን እንደ አይነት ህዝብ የተረጋጋ መንፈስና ሕሊናና አይምሮ የለም። እግዚአብሔር ጥሩ ልቦና ሰጥቷችሁ ተረጋግታችሁ በደንብ አድርጋችሁ ነው ስትሰሙ የነበራችሁትና ደስ ብሎኛል። ለራሳችሁ ምስጋና አቅርቡ። የእግዚአብሔር ኃይል ነው። እግዚአብሔር ከቁጥር አያጉለን። እንዲህ እንደተሰበሰብን ነፃ በምታወጣ በሰማይቷ ኢየሩሳሌም ሁላችንም ይሰብስበን።